ወደ ኢትዮጵያ ከገባ 125 ዓመታትን ያስቆጠረው የቴሌኮሙኒኬሽን አገልግሎት ከ1989 ዓ.ም. ጀምሮ ከድምፅ ልውውጥ እስከ አራተኛው ትውልድ የኢንተርኔት አገልግሎት መሰረተ ልማት እየዘረጋ የመጣ ቢሆንም፣ ኢንተርኔት ለኢኮኖሚው ሚና እንዲኖረው ከማድረግ አንጻር ሲታይ ግን መሰረተ ልማቱን ደካማ የሚያስብለው እንደሆነ ይነገራል።
አሁን ያለው ደንበኛ ወደ 41 42 ሚሊዮን አካባቢ ያለ ደንበኛችን፣ ያለን አቅም ግን ከአጠቃላይ ወደ 62.8 ሚሊዮን ነው ያለው። እኛ አሁን ገቢያችንም ብዙ ሰው የሚጠቀመው የድምፅ አገልግሎት ነው። በዋናነት ግን የእኛም ፍላጎት የኢንዱስትሪውም trend አዝማሚያ ካየ ነው ወደ data ነው የሚሆነው ማለት ነው። ይህን data ከመጨመር አንጻር አንደኛው አሁን የምናደርጋቸው ኢንቨስትመንቶች፣ ኔትወርክ የማስፋፋት ስራዎች ሁሉ data ን support የሚያደርጉ ናቸው። በሌላ በኩል ዛሬ ላይ ከ20 ሚሊዮን በላይ የ data ተጠቃሚ፣ data ና ኢንተርኔት ተጠቃሚ ደንበኞች አሉን። ያንን ለመጨመር ነው እየሰራን ያለ ነው ማለት ነው። Additional ኢንቨስትመንቶች ሁሉ እየተከናወኑ ያሉት የ 3G ን እና 4G ን ለማስፋፋት፣ ለደንበኞች የተሻለ አገልግሎት ለመስጠት የሚያስችል ኢንቨስትመንቶች ነው የተከናወኑ ያሉት።
ኢትዮ ቴሌኮም የሚያቀርባቸው አገልግሎቶች ከሀገራዊ ሽፋን አንጻር ከ85% በላይ ያሳደገ ቢሆንም፣ በእነዚህም አካባቢዎች አገልግሎቱን በጥራት የማድረስ ችግር እንዳለበት ይታያል።
በ coverage ደረጃ በቂ ማለት የሚቻል ነው። ሆኖም ግን ከአጠቃቀም አንጻር ዜጎች በብዛት የሚኖሩበትና ብዙ ደንበኞች የሚጠቀሙበት area እንዲሁም ደግሞ በጣም sparsely populated የሆኑ area ዎች ላይ ደግሞ ያለው capacity ማመጣጠን ስራዎች ነው የሚሰሩት ማለት ነው። በቴሌኮም ውስጥ ትልቁ challenge እና ሁልጊዜም የሚሰራው የ optimization ስራ ነው። ደንበኛ ያለበትና የኔትወርክ resource ያለበትን ሁለቱን match የማድረግ ስራዎች በቀጣይነት የሚሰሩ ስራዎች ናቸው ማለት ነው። ምናልባትም በተወሰነ መልኩ የጥራት ችግሮች የሚያጋጥሙት አንዱ ደንበኛ ያለበትና resource ኡ ሁለቱን ያለማገናኘት ነው በአንድ በኩል የሚሆነው ማለት ነው። በዘንድሮ ወደ 1 ሚሊዮን ያህል capacity upgrade ለማድረግ እቅድ ይዘን እየሰራን ያለ ነው ማለት ነው።
በቴሌኮም ማጭበርበር ምክንያት በቀን በሺ የሚቆጠሩ ሲም ካርዶችን የሚዘጋው ኢትዮ ቴሌኮም የፋይበር መቆረጥና የኃይል መቆራረጥም ተቋሙን እየፈተነው እንደሆነ ተገልጿል።